የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እግዚአብሔር አባታችን ሆይ፣ ዛሬም አስተማሪ የሆንክ፣ መካሪ የሆንክ አምላካችን፣ በቃልህ ደግሞ ዛሬም እንድትናገረን በጌታ በኢየሱስ ስም እንጸልያለን። አንተ ታስተምራለህ፣ እንደ እርሱ ያለ አስተማሪ ማን ነው ተብሎ ተጽፎልሃል። በኑሮ ይሁን በቃል እንዳንተ ያለ አስተማሪ የለም። ምከረን፣ ገስጸን፣ አስተምረን። እግዚአብሔር ሆይ፣ ቀሪውን ሰዓት ጊዜ ሁሉ ለታመኑ እጆችህ አደራ አሳልፈህ ሰጠን። የሕዝብህ የልቦና ጆሮ ይከፈት። እኔንም ባሪያህን እግዚአብሔር ሆይ አንደበቴን እንድትጠቀም ራሴን ላንተ ቀድሳለሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር የተባረከ ይሁን። እንግዲህ ባለፉት ሳምንታት ቃሉን መሞላቴ ለምን በሚል የእግዚአብሔርን ቃል እየተማርን አለን። ምክንያቱም በዚህ ስፍራ ላይ ቃሉ በሙላት ይኑርባችሁ ብሎ ይመክራል የእግዚአብሔር ሰው ጳውሎስ። እና ግን ይሄንን ሲል ያለ ምክንያት አይደለም ብለናል። አንድ ሰው የተሞላው፣ በህይወቱ የተሞላው ነገር ተጽዕኖ ስላለው ነው። ያንን የተሞላውን ነው የሚኖረው። ከዚህ የተነሳ ጳውሎስ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ መኖር ከፈለጋችሁ ቃሉን ተሞሉ ብሎ ነው የመከረን። እና ቃሉን ስንሞላ እንግዲህ በህይወታችን የሚሆን ነገር አለ። ዝም ብሎ መሞላቱን ብቻ ሳይሆን ጥቅም አለው። የእግዚአብሔር ቃል ጥቅም አለው። አሜን በሉ እስቲ። ይጠቅማል። አያችሁ፣ መጽሐፍ ቅዱስ እንደዛ ይላል አይደለም? በተለይ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ጀምሮ በጣም የታወቀ ስለ scriptures ወይም ስለ እግዚአብሔር ቃል ሲነገር ይሄ ነው የሚነሳው። የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ይጠቅማል ይላል። አሜን በሉ እስቲ። አያችሁ፣ ሰዎች ይሄንን ቃል በህይወታቸው ሲያመጡ ጥቅም ያገኛሉ ነው የሚለው። መንፈሳዊ ጥቅም ያገኛሉ። እግዚአብሔር አምላክ የተመሰገነ ይሁን። እና ይሄ በጣም ሰፊ ነው። አሁን ያነሳው ጥቅስ የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን ያደርገዋል ይላል። ይሄ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለው ቃል በግሪክ ቋንቋ ምንድን ነው የሚባለው? ቲዮስ ኑስታስ ነው የሚባለው። ቲዮስ ማለት በግሪክ እግዚአብሔር ማለት ነው፣ ወይም God ማለት ነው። ኑስታስ ማለት ደግሞ breathed ማለት ነው። እና God breathed ነው የሚለው፣ በእግዚአብሔር እስትንፋስ የተጻፉ ናቸው ወይም ከእግዚአብሔር አፍ የወጡ ናቸው ነው የሚለው ቃል። ብዙ ትልልቅ መጽሐፎች በምድር ላይ ተጽፈዋል። ታላላቅ ምሁራን፣ በየዘመናቱ ሳይንቲስቶች፣ ታላላቅ authors፣ best sellers ምናምን ተብለው የሚሸጡ መጽሐፍቶች አሉ በዓለም ላይ፣ ግን God breathed አይደሉም። አሜን ትላላችሁ ወይ? ይሄ እናንተ እጅ ያለው መጽሐፍ ግን የሰዎችን ሕይወት የመቀየር ኃይል ያለው፣ active የሆነ፣ ሃሌሉያ፣ living የሆነ፣ ሕያውና የሚሰራ ተብሎ የተጻፈለት ቃል ነው። ኢየሱስ የተባረከ ይሁን። ስለዚህ ይሄ ቃል እንደ አቀባበላችን ነው። ባለፈውም ስንናገር እንደነበረው ልባችንን ከፍተን በመንፈስ እግዚአብሔር እንደሚናገረው ሰው የምናስገባው ከሆነ ስራ አለው። ዝም ብሎ መጥቶ ቁጭ አይልም። በህይወታችን የሚያደርገው ነገር አለ። ህይወታችንን ስንሞላ ይቆጣጠራል። ወዴት እንደምንሄድ፣ እንዴት እንደምናደርግ፣ ነገሮችን እንዴት መስራት እንዳለብን የሚያሳይ ቃል ነው። ኢየሱስ የተባረከ ይሁን። በዚህ ቃል ላይ መቼም ይሄንን ቃል ለማጥፋት በየዘመናቱ ያልተደረገ ነገር የለም። በተለይ በኮሚኒዝም ስርዓት፣ ከዛም በፊት በነበሩት ጥንት ጀምሮ፣ ከነ ኔሮ ከሚባለው ንጉስ ጀምሮ መጽሐፍ ቅዱስን ለማጥፋት ያልተደረገ ጥረት የለም። ግን አልተቻለም። አሜን በሉ እስቲ። የሰራዊት ጌታ የእግዚአብሔር ቃል ስለሆነ እያሸነፈ እያሸነፈ ከድል ወደ ድል እየሄደ እኛ እጅ ደርሷል። ኢየሱስ የተባረከ ይሁን። እና ይሄ ቃል እንደ ቀላል የምናየው አይደለም። ተራ ቃል አይደለም። የሰው ቃል አይደለም። የአምላካችን የእግዚአብሔር ቃል ነው። ቮልቴር የተባለ የፈረንሳይ ፈላስፋ በ18ኛው መቶ ክፍለ ዘመን የኖረ ነው። ፈረንሳዊ ነው እና አንድ ጊዜ በጣም ተሰሚነት ሲያገኝ፣ በዚህ በፍልስፍናው በጣም ታዋቂነት ሲያገኝ ምን አለ? መጽሐፍ ቅዱስ ይዞ ይሄ መጽሐፍ አለ ተራ መጽሐፍ ነው፣ እንደውም ከ100 ዓመት በኋላ ይሄ መጽሐፍ የት እንዳለ እንኳን አይታወቅም አለ፣ አንስቶ ማለት። እና እሱ በጣም ታዋቂ ሰው ነበር በዘመኑ። የሚገርማችሁ ብዙም ሳይቆይ ከተወሰነ ጊዜ በኋላ እሱ ሞተ። ሲሞት ቤቱ ጨረታ ወጣ። ቤቱ ጨረታ ሲወጣ የፈረንሳይ መጽሐፍ ቅዱስ ማህበር ገዛው። ሰምታችኋል? የፈረንሳይ መጽሐፍ ቅዱስ ማህበር ገዛውና ምን አደረገው መሰላችሁ? ቤቱን የመጽሐፍ ቅዱስ ማደያ አደረገው። ኢየሱስ የተባረከ ይሁን። አየ፣ አይቻልማ፣ ከማይቻል ነገር ነዋ፣ ተብረት አጥር ጋር ነዋ የታገለው። አየ፣ መጽሐፍ ቅዱስ እኮ ከእግዚአብሔር ጋር ስለመታገል ሲናገር፣ ሐዋርያትን ስለሚያሳድዱ ሰዎች ጳውሎስ ሲናገር፣ ጌታ ራሱ ሲናገር እንጂ ምን አለው? ጳውሎስ ሳኦል አለው፣ ለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው ይላል። It's hard to kick against the bricks አለው ይላል። ከሹል ብረት ጋር ብትጣላ የምትጎዳው አንተ ነህ አለው ነው የሚለው። ስለዚህ በየዘመናቱ የእግዚአብሔርን ነገር ለማጥፋት የፈለጉ ሰዎች ራሳቸው ጠፍተዋል እንጂ ቃሉ አልጠፋም። እየበዛ እያደገ እየሰፋ ይሄድ ነበረ ይላል የእግዚአብሔር ቃል። ኢየሱስ የተባረከ ይሁን። ስለዚህ ይሄን ቃል ተሞሉ ሲባል ያለ ምክንያት አይደለም፣ የሚሰራ ስለሆነ ነው። ኢየሱስ የተባረከ ይሁን እና በዚህ ክፍል ላይ መጽሐፉ ይሄንን ይነግረናል። እግዚአብሔር አምላክ የተመሰገነ ይሁን። እና እንግዲህ ባለፉት ሳምንታት የተለያዩ ነገሮችን አንስተናል። ለምንድን ነው መሞላት ያስፈለገን ስንል አንደኛ የተነጋገርነው ዳግመኛ የተወለድንበት ስለነበር ነው ብለናል። ይሄ ቃል በሕይወታችን እንዲኖር ያስፈልገው ዳግም እንኳን የተወለድነው በቃሉ ስለሆነ ነው የሚል ሐሳብ ተነጋግረናል። ሁለተኛ እግዚአብሔር መፍራት በውስጡ ይዟል። እንዲፈራኝ ቃሌን ሰጠሁት፣ እሱ ደግሞ ፈራኝ ይላል። ኢየሱስ የተባረከ ይሁን እና ቃሉ ራሱ እግዚአብሔር መፍራት የያዘ ነው ብለናል። ሶስተኛ ለማገልገል የተዘጋጁ ሰዎች እንዲሆኑ ያደርጋል ብለናል። አንተም ቃሌን ንቀሃልና ወይም ጠልተሃልና እኔ ደግሞ አገልጋይ እንዳትሆነኝ ካህን እንዳትሆነኝ እጠላሃለሁ አለው ይላል እና ቃሉን መውደድ ለአገልግሎት እንደሚያዘጋጅ በዚህም ዙሪያ ተነጋግረናል። ባለፈው ሳምንት ደግሞ በአራተኛ ነጥብ የተነጋገርነው በመንፈሳዊ ውጊያ አሸናፊ እንድንሆን ያደርጋል። አያችሁ፣ የእግዚአብሔር ቃል ሰይፍ ነው ብለናል። ሰይፍ ያልታጠቀ ወታደር ወይም ደግሞ መሳሪያ የሌለው ወታደር አሸናፊ ሊሆን አይችልም። ስለዚህ የእግዚአብሔርን ቃል በምንታጠቅበት ጊዜ አሸናፊ ክርስቲያኖች እንሆናለን ብለናል። አምስተኛ የተነጋገርነው ከስህተት ለመጠበቅ ነው ብለን ነበር። ከስህተት አሰራር፣ ከስህተት ትምህርቶች መጠበቅ የሚቻለው በማስተማር ነው። ትክክለኛውን እውቀት በመያዝ ነው የተበላሸውን ነገር ማወቅ የሚቻለውና ከስህተት አሰራር ለመጠበቅ ነው ብለናል። ሌላው ስድስተኛው ነጥብ ባለፈው ሳምንት የተነጋገርነው የጸና ሕይወት እንዲኖረን ነው ብለናል። የጸና ሕይወት ይሄም የሚያሳየን ምንድን ነው? ቃሉን ሰምቶ የሚያደርገውና የማያደርገው ብሎ ጌታ ምሳሌ ሲናገር በአለት ላይ የተሰራ ልባም ሰውን ይመስላል ብሎ ንፋስ፣ ዝናብ፣ ጎርፍ መጥቶ መጥቶት ግን ቤቱ አልወደቀም የተባለው ከቃሉ ጋር የተሳሰረ ሕይወት ያለውን ሰው ነው። ቃሉን የሚሰማ በሕይወቱ ያኖረ ደግሞም ተግባራዊ የሚያደርገው ሰው በመከራ በፈተና የሚጸና እንደሆነ ተነግሯል። ዛሬ ደግሞ የምናየው ሰባተኛው ነጥብ ነው። ቃሉን መሞላቴ ለምን ጸሎታችን እንዲሰማ ያደርጋል። ሃሌሉያ። ሰባተኛው ነጥብ ጸሎታችን እንዲሰማ ያደርጋል የሚል ነው። ሰዎች የተለያየ ጸሎት አቀራረብ ሊያቀርቡ ይችላሉ በእግዚአብሔር ፊት በግምት፣ በልምድ። አንዳንዶቹ እንደውም ድሮ በቃ የተበላሸ ልምድ ባላቸው ጠንቋይ ቤት ሲሄዱ ይለምኑ የነበሩትን አይነት ልምድም ቤተክርስቲያን መጥተው የሚለምኑ ሰዎች ሁሉ ይኖራሉ። ይሄ ትክክል አይደለም። አንድ ሰው ጸሎት ሲያቀርብ ማቅረብ ያለበት እንደ እግዚአብሔር ቃል መሆን አለበት። አለበለዚያ በእግዚአብሔር ፊት ጸሎቱ ተሰሚነት አያገኝም። ይህንን መጽሐፍ ቅዱስ የሚናገረው እውነት ነው። ጌታ ራሱ ሲናገር በዮሐንስ 15:7 ላይ እንደዚህ ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 በተለይ ይሄ ስለ ወይን ግንድ የተናገረበት ምዕራፍ ነው።
ምን ይላል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬም ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይላል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ አለና የምትወዱትን ሁሉ ለምኑ ይሆንላችኋል ይላል። ይኸው ቃሎቼ በእናንተ ቢኖሩ ካለ በኋላ ነው የምትወዱትን ሁሉ ለምኑ ያለው እንጂ ዝም ብሎ የምትወዱትን ሁሉ ለምኑ አላለም። ለምን? ሰው ግን የለመነው ሁሉ ቢለምን ይሆናል እንዴ? ይሆናል? ዝም ብላችሁ በምታውቁት እውቀት አይሆንም አይደለም? መጽሐፍ ቅዱስ ብዙ ስለ ጸሎት አቀራረቦች የተናገረው አለ። እዚህ ጋር ግን ምን ይነግረናል? መጀመሪያ ቃሉን ተሞላ አለ። ቃሎቼ በእናንተ ውስጥ ከሞሉ፣ ህይወትን ከተቆጣጠሩ ያን ጊዜ የፈለግከውን ጠይቅ አለ። ለምን? ይታወቃል። ከዛ ውጪ ልትጸልይ እንደማትችል፣ ከቃሉ ውጪ የሆነ ነገር ልትለምን አትችልም። ወይም እግዚአብሔርን የማያስደስት ነገር ልታመጣ ስለማትችል እግዚአብሔር ምን አለ? መጀመሪያ ቃሉን ተሞላና ከዛ በኋላ ለምነኝ፣ የፈለግከውን እሰጥሃለሁ ይላል። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ የሰራዊት ጌታ እግዚአብሔር ዛሬ የሚመክራችሁ እንዲህ ነው። ጸሎታችሁ መልስ እንዲያገኝ፣ ጸሎታችሁ በትክክል እግዚአብሔር ጋር ደርሶ ውጤት እንዲያመጣ ከፈለጋችሁ እንደ ቃሉ ለምኑ፣ ቃሉን ተሞሉ ይላል። ኢየሱስ የተባረከ ይሁን። ስለዚህ አንድ አማኝ ሁሌም ሲጸልይ በቃል ውስጥ ማሳለፍ አለበት። ጸሎቴ ትክክል ነው ወይ? አያችሁ፣ በጣም ያስቀየመ ሰው ቢኖር፣ የበደለ ሰው ቢኖር እግዚአብሔር ሆይ የእሱን ነገር አሳየኝ ብለህ መጸለይ የለብህም። ገብቷችኋል? ወይ ደግሞ ሰውየው ለክፉ ነገር አደጋ እንዲደርስባት መጸለይ አትችልም። ይሄ መጽሐፍ ቅዱሳዊ አይደለም። አየህ፣ ቢያሳድድህ እንኳን ምንድን ነው የሚለው? ጸልዩለት ነው የሚለው። አየህ፣ እያሳደደህ እኮ ነው። እያባረረ ምናምን መከራ እያበላ ሊሆን ይችላል። በ government ደረጃ ታጥቆ ሊሆኑ ይችላል የሚያሳድዱ፣ ግን ጸልይ ነው የሚለው። እና እንደ ቃሉ የሆኑ ጸሎቶች ናቸው በእግዚአብሔር ፊት ምላሽ የሚያገኙት ለማለት ብዬ ነው። ይኸው በብሉይ ኪዳንም ይሁን በአዲስ ኪዳን አማኞች ሲጸልዩ እንደ ቃሉ ይጸልዩ ነበረ። አገልጋዮች፣ የእግዚአብሔር ሰዎች ሲጸልዩ እንደምን ይጸልዩ ነበር? እንደ ቃሉ ይጸልዩ ነበር። Effectively ደግሞ ጸሎታቸው ውጤታማ ሲሆን መልስ ሲያገኝ ታያላችሁ። እግዚአብሔር አምላክ የተመሰገነ ይሁን። በተለይ ምሳሌ 28 ቁጥር 9 ላይ ይህንኑ የሚያጠናክር አንድ ቃል አለ። ምን ይላል? ሕጉን ከመስማት ጆሮን የሚመልስ ጸሎቱ አስጸያፊ ነው ይላል። ሕጉን ከመስማት ጆሮን የሚመልስ ጸሎቱ ምንድን ነው ይላል? አስጸያፊ ነው ይላል። ምን ማለት ነው? እንደ ቃሉ ያልሆነ ጸሎት ወይም እግዚአብሔር በሚያሳየው መስመር ወይም በእግዚአብሔር በሰጠው instruction መሰረት ጸሎቱን የማያቀርብ ሰው በእግዚአብሔር ፊት አይታይም፣ አስጸያፊ ነው ይላል። ስለዚህ አንድ አማኝ ጸሎት ማቅረብ ሲያስብ እንደ እግዚአብሔር ቃል ማቅረብ አለበት የሚለውን ያሳያል። እሺ፣ በተለይ በብሉይ ኪዳን አንድ ሰው እንደ ቃሉ ሲጸልይ በተወሰነ ደረጃ ላሳያችሁ። ሁለተኛ ዜና 20 ቁጥር 5 ላይ የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ዜና 20 ቁጥር 5 እንዲህ ይላል። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችልም የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድክ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት። ለስምህም መቅደስን ሰርተው ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮሃለን፣ አንተም ሰምተህ ታድነናለህ አሉ ይላል። በጣም ይገርመኛል። ይሄ ኢዮሳፍጥ የጸለየው ጸሎት በዚህ ስፍራ ላይ ስለ እግዚአብሔር ታላቅነት ተናገረና ይህንን መቅደስ የሰሩ ሰዎች አለ። መጀመሪያ ስለ እነ ሙሴ ተናገረ። ምድሪቱን አሳልፌ ስጣቸው ስለ እነ ኢያሱ አንተ ነህ አለ። እስራኤል ከከነዓን ከግብፅ ወጥቶ ከነዓንን እንዴት እንዳወረሳቸው ተናገረና በኋላ ግን አለ መቅደስ ሰሩና አለ እንዲህ ብለው ጸልየው ነበር አለ። እነ ሰለሞንን ሄዳችሁ ስታጠኑ ይህን ታገኛላችሁ። ሰዎች ክፉ ነገር ቢመጣባቸው በሕይወታቸው ቸነፈር ቢሆን፣ ጦርነት ቢሆን፣ ረሃብ ቢሆን ወደዚህ ቤት መጥተው ከጸለዩ እሰማለሁ ብለሃል። አያችሁ፣ አሁን እግዚአብሔር አልሰማም ሊል አይችልም ማለት ነው። በራሱ ቃል ነው የመጡት። እንዲህ ብለሃልና አድነን ከእጁ አሉ። ከመጣብን ታላቅ ወገን የተነሳ ምን እንደምናደርግ አናውቅም። አንተ ግን በቃል ይሄን ስላልክ ይኸው እኛ ደግሞ እንደ ቃል በፊት መጥተናል አሉ። እግዚአብሔር መጥቶ አዳናቸው ይላል። ሃሌሉያ! ምክንያቱም የጸለዩት ጸሎት እንደ ቃሉ ስለሆነ ነው። በአዲስ ኪዳን ደግሞ ሐዋርያት ሥራ ምዕራፍ 4 ቁጥር 24 ላይ እነ ጴጥሮስ የጸለዩት ጸሎት አለ። የሐዋርያት ሥራ ምዕራፍ 4 ቁጥር 24። እሺ፣ ይሄ ደግሞ እንዲህ ይላል። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማይና ምድርን ባህርንም በእርሷም የሚኖሩትን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝብህስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ አሉ። አያችሁ፣ ከመዝሙረ ዳዊት አመጡና ይሄንን በመሲሁና በአንተ መካከል ያለውን ገመድ እንበጥስ ብለው አሕዛብ አጉረምርመው ነበር ብለው ጥቅስ አምጥተው ከዛ በኋላ ሲጸልዩ አሁንም ከእጅህን ስራ ሊያደናቅፉን ተነስተዋልና አንተ ከልክላቸው ብለው ሲናገሩና ሲጸልዩ ታያላችሁ። ይሄ የሚያሳየን እንግዲህ እግዚአብሔርም መልስ ሲሰጥ ታያላችሁ። ጸሎታችን ሁል ጊዜ ምን መሆን አለበት? በቃሉ መሰረት መሆን አለበት ማለት ነው። እግዚአብሔር የተባረከ ይሁን። አንዳንዴ ቃሉን ያልተሞሉ ሰዎች በጌታ ቤት እንኳን ሆነው በቀላሉ ተስፋ መቁረጥ፣ ሐዘን በቀላሉ ይጎዳቸዋል። ግን ከቃሉ ጋር ጥሩ ግንኙነት ሲኖር ሰዎች እስኪደነቁብን ድረስ በከባድ ፈተናዎች በህይወት ውጣ ውረዶች ውስጥ ብናልፍም ጸንተን ስንቆም ይታያል። ይህን የሚያደርገው የቃሉ ኃይል ነው። እግዚአብሔር አምላክ የተመሰገነ ይሁን። ጃስሊን የምትባል አንዲት እናት አንድ ልጅ ነበረቻት እና ልጇም ደግሞ በዊልቸር ነው የምትሄደው እና በጣም ታማሚ ልጅ ነበረቻት። እና ሁል ቀን በቃ የእሷ life ከእሷ ጋር የተሳሰረ ነው። በጠዋት ተነስታ ልጇን ማጽዳት፣ ማብላት፣ ማጠጣት፣ ይዛ መውጣት፣ መግባት፣ ይሄ ነው ስራዋ ነበርና አንድ ቀን ግን ልጇ ድንገት ታመመችባት እና በጣም ሆስፒታል ወሰደች፣ የተቻላትን አደረገች፣ ግን በህይወት ልተርፍላት አልቻለችም። ልጇ ሞተች። የራሷ ምስክርነት ነው እና በጣም ልቧ ተሰበረ፣ አዘነች። በቃ ከእንግዲህ በኋላ ህይወት ምን ትርጉም አለው ለኔ ወደሚል ጥልቅ ወደ ሆነ ሐዘን ውስጥ ገባች። ተስፋ ቆረጠች። በዚህ ጊዜ ያው አማኝ ነች እንዳትረሱ። አንድ ቀን ግን ዝም ብዬ እያለው መጽሐፍ ቅዱስ ቃል ዝም በቃ ቤቴ ብቻዬን ነኝ አለች። Retire አድርጋለች። በቃ ዝም ብለ መጽሐፍ ቅዱሴን ሳገላብጥ አይኔ አንድ ቃል ላይ ተተከላለች። ፊልጵስዩስ ምዕራፍ 4 ቁጥር 5 ጌታ ቅርብ ነው የሚል። አንዳንዴ እኮ እግዚአብሔር ሊነካችሁ ከፈለገ ረጅም ስብከትም አያስፈልግም። አጭር እኮ በቂ የሚሆንበት ጊዜ አለ። በቃ ጌታ ቅርብ ነው የሚለው ልቤን ዷ አረገውና መታኝ አለች። ይህን ቃል አላውቀውም ከዚህ በፊት፣ አሁንም ሳየው ጌታ ቅርብ ነው ነው የሚለው አለች። ሌላ የለውም። ግን በቃ በጣም በደስታ ተሞላው፣ ማልቀስ ጀመርኩኝ። ጌታ ቅርብ ነው አለህ ለካ አልኩ አለች። ለካ አለህ። ከዛ የሚገርማችሁ ህይወቷ ተቀየረ። ምግብ አስቀምጥና አለች፣ ድምፄ ጮክ አድርጌ ነው የማመሰግነው አለች። ጌታ እንዳለ ስለማቅ እዛ አጠገቤ ስላለ። ዜና እንኳን ማየት ስፈልግ ቴሌቪዥን remote ኡን አነሳና ጌታ ሆይ እስቲ አገራችን እንዴት እንደዋለች እኔና ከዛ ደግሞ ጸልያለሁ እለዋለሁ አለች። ከዛ remote ኤን አንስቼ ትሽ ያደርገዋለሁ። ከዛ ዜና ሰማና በቃ ወደዛም ሲሄድ አብሮኝ እንዳለ አወቅኩ አለች። በቃ አለ ቅርብ ነው አለኝ አለቻ። ከዛ ማታ ማታ ራሱ ልተኛ ስል ያው መቼም እሱ ደህና ደር አይባልም ግን እንዲህ እለዋለሁ አለች።
እተኛለሁ፣ እንግዲህ ጠብቀኝ፣ እኔ ልተኛ ነው እለዋለሁ አለች። ከዛ እተኛለሁ፣ ጠዋት ስነሳ ደግሞ ልክ እንዳለ ነው የማውቀው አለች። በቃ አብሮኝ ነው። ከዛ ጊዜ ጀምሮ ህይወቴ ተቀየረ አለች። ኢየሱስ የተባረከ ይሁን። አየህ፣ አሁን በመውጣት በመግባቴ አብሮኝ አለ ስለምል ለደቂቃም እሱ እንደሌለ አላስብም። ስለዚህ ህይወቴ በደስታ፣ በሰላም፣ በእረፍት ተሞልቷል አለች። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ቃሉን በህይወታችን በምናኖርበት ጊዜ ኃይል ይሆንልናል። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ይሄንን ያህል ጸሎታችን እንዲሰማ የሚለውን ካል ይበቃል። ወደ ስምንተኛው ነጥብ ልሂድ። ስምንተኛ፣ ቃሉ መሞላት ያለብን ምሪት ለማግኘት ነው። በህይወታችን ምሪት ለማግኘት ቃሉ ያስፈልገናል። እንዳውም ምንድን ነው የሚባለው ብዙ ጊዜ በአባባል አንተ ተንበርክከህ ትጸልያለህ፣ ከጸለይክ በኋላ ቃሉን ስትገልጥ ደግሞ እግዚአብሔር መናገር ይጀምራል ነው የሚባለው። ኢየሱስ የተባረከ ይሁን። በቃሉ እግዚአብሔር ይናገራል። ይሄንን በጣም መለማመድ ያስፈልጋል። በቃ ጌታ ተናገረኝ ስናነብ፣ መልእክቶች ስንሰማ፣ በቃ ቃሉ በየትኛው አጋጣሚ ከኔ ጋር ብለን ማዛመድ መቻል አለብን። ኢየሱስ የተባረከ ይሁን። ስለዚህ ምሪት ለማግኘት በጣም ቃሉ ወሳኝ ነው። ይሄንን በደንብ አድርጎ የነገረን ማን ነው? ዳዊት ነው። በ119 105 ላይ ብዙ ጊዜ የምናነሳው ቃል ነው። ምን ይላል? ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ይሄ ማለት በጣም የሚገርማችሁ ኮምፓስ ነው፣ ወይም ዛሬ GPS እንደምንለው ነው ማለት ነው። ቃልህ ለእኔ እንደዚያ ነው፣ መመሪያዬ ነው ነው የሚለው። የሚሄድበትን የህይወት አቅጣጫ የሚያሳየኝ እሱ ነው ነው የሚለው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ያው በድቅድቅ ጨለማ ስትሄዱ ይታያችሁ፣ እግራችሁ ላይ ይሄ ትልቁን ባውዛ መብራት አስራችሁ እንደማለት ነው። በድቅድቅ ጨለማ ስትሄዱ አያችሁ፣ ፏ ፏ ፏ እያደረጋችሁ ስትሄዱ ገደል ብታዩ ታውታላችሁ። አለ already መብራት እግራችሁ ላይ። ዞር ስትሉ ተራራ ብታዩ የሚያደናቅፍ እንቅፋት ቢሆን ታያላችሁ። እሾህ አሜኬላ ቢሆን ታያላችሁ። ሚስጥሩ ምንድን ነው? እግራችሁ ላይ የተገጠመው መብራት ነው። ቃሉ ለሰዎች ሕይወት እንዲህ ነው ይላል። ለእግሬ እንዳልሰናከል፣ ገደል እንዳልገባ፣ እንቅፋት እንዳይመታኝ፣ ወደ አልሆነ ቦታ እንዳልሄድ ለመንገዴ direction የሚያሳየኝ ቃልህ ነው ነው የሚለው። ኢየሱስ የተባረከ ይሁን። ወገኖቼ፣ ከቃሉ ጋር ጥሩ ዝምድና ያላቸው ሰዎች በቀላሉ በጠላት አይጭበረበሩም። በጠላት ተንኮል፣ በጠላት ክፋት በቀላሉ የማይያዙ ይሆናሉ። ምክንያቱም ሕግህ ለእግሬ መብራት ነው ይላል። ያው መቼም ምሪት፣ ስለ መንፈሳዊ መለኮታዊ ምሪት ስንነጋገር ሰፊ ነው። መለኮታዊ ምሪት እግዚአብሔር በህልም ሰዎችን ይመራል፣ በመላእክት ይመራል፣ በድምፅ፣ በራሱ ድምፅ ይመራል፣ በምክር በሰዎች፣ በእግዚአብሔር ሰዎች ምክር ይመራል። በሌሎችም ሰፊ ነው። የእግዚአብሔር ምሪት የምንለው ነገር በራእይ ይሰጣል። እግዚአብሔር ለሰዎች የተለያየ ነገር ያደርጋል። የሚገርማችሁ ግን እነኚህ ሁሉ filter የሚደረጉት፣ የሚጣሩት በእግዚአብሔር ቃል ነው። የትኛውም ህልም አይተህ በቃ የእኔ ህልም አይቻለሁ አይቻለሁ ብለህ ድርቅ ማለት የለብህም ወይም የለብሽም። በእግዚአብሔር ቃል አምጥተሽ ስታሳልፊው ካላለፈ የአንቺ ህልም ነው የሚወድቀው እንጂ የእግዚአብሔር ቃል አይወድቅም። አሜን ትላለህ። ኢየሱስ ይባረክ። ምክንያቱም ይኸው ሌላ access አላ። ጠላትም ህልም ሊያመጣ ይችላል። ከስራ ብዛትም እንደሚባለው ሊታይ ይችላል አይደለ? በተለይ ይሄ ከስራ ብዛት የሚለው በጣም ገብቶኛል፣ እኔ ገጥሞኝም ስለማቅ ማለት ነው። በተለይ ገና ወጣት ሆኜ ከልጆች ጋር እንደዚህ ቼዝ፣ ዳማ ምናምን እንጫወታለን እና እሱ ደግሞ concentration ይፈልጋል አይደለ? እና አቀርቅረን ነው ረጅም ሰዓት እያል በቃ ብዙ ሌሊት እኔ ስጫወት ነው ማድረው ሌሊት፣ ገባ። ምክንያቱም አእምሮዬ ተወጥሮ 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 በዛ ነገር ስተኛ እሱ ነው የሚተፋልኝ እና ስል ነው ማድረው።
ያስገባኸውን አእምሮ ሲያርፍ ይተፋል የሚሉት ማለት ነው። ለምሳሌ አንዳንድ ሰው በጣም የ soccer fan ይሆንና የእግር ኳስ በቃ አድናቂ ይሆናል እና ያያል፣ እከሌ ዛሬ እንትንን አሸነፈ፣ እንዲያሸነፈ ነገ በቃ ሆን በጣም ረጅም ሰዓት የሚያዩ ሰዎች አሉ። አሁን ሌሊት እነሱ ደግሞ ማየት ብቻ አይደለም፣ ሲጫወቱም ሊያድሩ ይችላሉ። ገባህ አይደለ? ምክንያቱም ህልማቸውን ተግባራዊ እያደረጉ። ይሄ አሁን ጌታ ተናገረ ልትል አትችልም። ወይም ሰይጣንም አመጣው ማለት አያስፈልግም። ያመጣው ውሎ ሆነ ያመጣው። ተግባባን? እንዲሁ ደግሞ ጠላት ያመጣል፣ ህልም ይሰጣል፣ ራእይ ይሰጣል። ለማስደንገጥ፣ ለማስደንበር፣ ወይኔ ጉዴ እንድትይ እንድትል ያመጣል። የሆነ ነገር እኮ ያመጣል። ግን እንደ አማኝ ህልም ራእይ በህይወታችን በሚመጣበት ሰዓት ከየትም ይምጣ ከየትም መጸለይ ግን ያስፈልጋል። አሜን ትላላችሁ። መፍረስ ያለበትን ማፍረስ፣ ጥሩ የሆነውን ደግሞ እንዲፈጸም መጸለይ፣ ይሄ የአማኝ ግዴታ ነው። ምሪት ግን ለማግኘት በዋናነት እንደ እግዚአብሔር ቃል መካሪ የለም። ኢየሱስ የተባረከ ይሁን። መዝሙር ምዕራፍ 1 ከ1 ጀምሮ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። አንድ ሰው አለ አለ ምስጉን ነው የተባለ ምንድን ነው ስንለው በኃጢአተኞች መንገድ የማይሄድ ነው አለ። የክፉ ሰዎች ምክር አይመቸውም አለ። ዋዘኞች ፌዘኞች በሚቀመጡበት ወንበር ላይ አይቀመጥም አለን። ማን ነው ይሄ ሰው ስንለው ዝቅ አለና እሱ ሰው አለ ሕጉን በቀንና በሌሊት የሚያሰላስል ነው አለ። አሜን ትላለህ። ነገር ግን ይላል ሕጉን በቀንና በሌሊት ያሰላስላል፣ እርሱም በውሃ ዳር እንደተተከለ ዛፍ ይሆናል፣ ፍሬው እንደማያቋርጥ ድርቅ ሲመጣ እንደማይሰጋ ይላል። አየህ፣ የእግዚአብሔርን ቃል meditate ስለሚያደርግ ክፉ ምክር ሲመጣ አ ይላል። ይሄ ምክር እንደ ቃሉ አይደለም፣ አልቀበለውም ይላል። የኃጢአተኞች ምክር የተበላሸ መንገድ ላይ ሂድ ሲሉት አልሄድም፣ ለምን? ቃሉ ከዚህ ጋር ይጋጭብኛል ይላል። ስለዚህ ምሪት አግኝቷል ማለት ነው። ወገኖቼ በሕይወታችሁ ትልቁ ምሪት ያለው እግዚአብሔር በሰዎች ሕይወት የሚናገርበት አንዱና ዋናው ቃሉ ነው። መንፈስ ቅዱስ እንኳን ጌታ የተናገረው ምንድን ነው? መንፈስ ቅዱስ እንኳን የነገርኳችሁን ቃል ያሳስባችኋል አይደል ያለው? ቀላል እንዳይመስላችሁ። አንዳንዴ ቃሉን እናውቅና ትዝ አይለንም፣ በቃ ልንረሳው እንችላለን። መንፈስ ቅዱስ ግን በውስጣችን ያችን ያመጣና click ያደርጋታል። ያን ጊዜ ወደ አእምሯችን ወደ ልባችን ስትመጣ ኦ ለካ የእግዚአብሔር ቃል እንዲህ ይላል፣ መንፈስ ቅዱስ አስታውሶን ነው። አሜን ትላላችሁ። እሱ እንኳን አዲስ ትምህርት አይደለም የሚያስተምረን፣ ያለውን ከአብ ዘንድ የመጣውን ጌታ ኢየሱስ በምድር ያስተማረውን ቃል እንድናስታውሰው ያደርጋል። ኢየሱስ የተባረከ ይሁን። ወገኖቼ ቃል በሕይወታችሁ ካለ ምሪት አለ። አንዳንዴ መልካም የሚመስለውን ነገር እንኳን እግዚአብሔር ሊከለክል ይችላል። ይህን ታውቃላችሁ አይደል? በእኛ አስተሳሰብ፣ በእኛ እውቀት ጥሩ ነው ያልነው ሰዎች የተስማሙበት፣ ጓደኞች፣ ወዳጅ፣ አገልጋዮች የተስማሙበትን እንኳን እግዚአብሔር ላይስማማበት ይችላል። ሃሌሉያ። ነገር ግን እግዚአብሔር በቃሉ በኩል ወደ ሰዎች ይመጣል። ባለፉት ዘመናት በጣም ታዋቂ ከሚባሉ የወንጌል ሰባኪዎች ቻርልስ ስፐርጄን የሚባል እንግሊዛዊ ነው። ይሄ ሰው በቃ በጣም successful የነበረ ሰባኪ ነው ተብሎ ይነገርለታል። የሚገርማችሁ ስለሱ አንድ ጽሁፍ አነብ ነበረ እና የሚኖረው ኦክስፎርድ በምትባል እንግሊዝ አገር ነው። የ18 ዓመት ልጅ እንደሆነ ወደ ኮሌጅ መሄድ ፈለገ እና አባቱን አማከረ። ጓደኞች አሉት፣ ሶስት ጓደኞች አማከራቸው። በጣም ጥሩ ነው አሉ። ኮሌጅ ግባ ተባለ። እሺ ብሎ apply ያደረገ፣ አመለከተ። ሲያመለክት Regent Bible College የሚባል መጽሐፍ ቅዱስ ትምህርት ቤት ነው ያመለከተው። ከዛ ሚስተር ማክ ሜልቶን የሚባል የትምህርት ቤቱ ዲን እዛ ከተማ ድረስ እመጣለሁ በባቡር፣ ከዛ interview አደርግሃለሁ ብሎ ቀጠረው። ደስ አለው።
የተቀጠረበትን አድራሻ ተሰጥቶታል። እሺ አለ። እዛው እሱ ከተማ ነው የመጡት። በጣም የተከበሩ ሰው ናቸው። ግን እሱም ያው ለትምህርት ቤት ስለሆነ እንግዲህ ያኔ ብዙም ሰው የለ ይሆናል። ግን ቀጥረውታል ሊያናግሩት። በማለዳ ተነስቼ አለ ይሄ ቻርልስ ስፐርጀን የሚባል ሰው፣ በማለዳ ተነስቼ መጸለይ ጀመርኳል። ጌታ ሆይ አንተ ቅደም፣ አባቴ እሺ ብሏል፣ ወንድሞቼ እሺ ብለዋል፣ እኔም ፈልጌያለሁ፣ ግን አንተ ከሌለበት አይሁን እያልኩ በጣም ጸለይኳል። ጸለይኩ ጸለይኩና ቀጥታ ሄድኩ አለ። ሄጄ በር ሳንኳኳ የሆነች ሴት መጣች፣ ከፈተች አለ። አቤት አለችኝ አለ። አይ እንደዚህ ቀጠሮ አለኝ እንደ ሚስተር ማክሌን ምናምን ከሚባል ሰው ጋር አልኳት አለ። ኦ አዎ ግባ፣ እዛ ክፍል ጠብቅ፣ ቁጭ በል አለችኝ አለ። ገባሁ አለ። ቁጭ አልኩ አለ። እያየሁ አንድ ሰዓት ቁጭ አልኩ አለ። የሚያናግረኝ ሰው የለም። 2 ሰዓት ቁጭ አልኩ አለ። ዴ አልኩ አለ። ከዛ ሄድኩና ልጅቷን ምን ነው 2 ሰዓት ሙሉ ጠበቅኩኝ አያናግሩኝም ስላት፣ ወይ እኔ መምጣት ረሳሁት አልነገርኳቸውም አለችው። እና አሁን ሄጄ ልንገር ስትል ሰውየው already ጠብቆ ጠብቆ ባቡር ተሳፍሮ ወደ ለንደን ሄዷል ተባለ። አዘንኩ አለ። በህይወቴ በጣም ያዘንኩበት። አስቡ፣ ከሱ የጎደለ የቀረ ነገር የለም። መጥቶ ገብቶ ልጅቷ ተዘናግታ ከዛ ወጣሁ አለ። አሁን ምንድነው ማድረግ ያለብኝ አለ። ተከትዬ ለንደን መሄድ ነው ያለብኝ አልኩ አለ። ለንደን ነው መሄድ ያለብኝ ብዬ ብቻ እየተፋጠርኩ እየሄድኩ የጌታ ቃል ወደ እኔ መጣ አለ። ኢሳይያስ 45 ቁጥር 5 አለኝ አለ። ምንድን ነው ብዬ ሳየው ምን የሚል ቃል ነው አለ። ለራስህ ትልቅን ነገር ትፈልጋለህን አለኝ አለ። አትፈልገው የሚል ቃል መጥቶ በልቤ ሲለኝ በአንዴ ደነገጥኩ አለ። አሁን እግዚአብሔር በቃ እሱ እንዲማር አልፈለገም። መቼም ያው ትምህርት ሁል ጊዜ መጥፎ ነው ማለት አይደለም፣ ግን ለዚህ ሰው አልተፈቀደም። በቃ ከዛ በኋላ ደንግጬ ወደ እግዚአብሔር ተመልሼ ወደ ቤቴ ንስሐ ገባሁ አለ። ከዛ ዘመኑ ሁሉ by the way መጽሐፍ ቅዱስ ትምህርት ቤት ያልሄደ ሰው ነው፣ ግን በጣም ውጤታማና በዓለም ላይ ተደማጭ የነበረ ብዙ ሰዎችን ወደ ጌታ ያመጣ አገልጋይ ነበረ። ምንድን ነው ልናገር የፈለግኩት? ቃል ነው የሰጠው። አያችሁ፣ ኢሳይያስ 45:5 አለና በሕይወቴ መጣ አለ። ያን ጊዜ ያ ቃል ያዘኛል። ወገኖቼ እግዚአብሔር እንኳን ሊናገራችሁ ሲፈልግ በውስጣችሁ ያለውን ቃል ይጠቀማል። በቃ ምሪት ሲሰጣችሁ በሕይወታችሁ ይሄንን ያደርጋል። ኢየሱስ የተባረከ ይሁን። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ይላል መዝሙር 32 ቁጥር 8። አስተምርሃለሁ አለና በምትሄድበትም መንገድ እመራሃለሁ፣ የምመራህ በማስተምርህ ቃል ነው ነው የሚለው። እና የሰራዊት ጌታ እግዚአብሔር ከምንም በላይ የከበረ ምሪት ለሰው ለልጆቹ የሚሰጥበት ዋናው ነገር ቃሉ እንደሆነ ታያላችሁ። መዝሙር 143 ቁጥር 10 ላይም እንዲህ የሚል ቃል አለ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ ይላል። ፈቃድህን ለማድረግ ምን በለኝ? አስተምረኝ። በቃል ውስጥ ነው፣ በትምህርት ውስጥ ነው ፈቃድህ ያለው ይላል። እና እግዚአብሔር ልጆቹን በምሪት የሚመራበት በዋናነት በቃሉ ነው። ዘጠነኛ፣ ቃሉ ወደ ሕይወቴ ሲሞላ የሚያመጣው ውጤት አስተዋይ ያደርጋል። አስተዋይ ያደርጋል። ይሄ አስተዋይ የሚለውን ቃል በሌሎች ትርጉሞች፣ በእንግሊዝኛ ትርጉሞች ስመለከት ጥበበኛ ከሚለው ጋር ብዙ ጊዜ interchangeably ያገለግላሉ። አስተዋይ የሚለው ጥበበኛ የሚለው በእርግጥም የእግዚአብሔር ቃል ሁለቱንም ይዟል። ቃሉን የተሞሉ ሰዎች አስተዋይ ናቸው። ቃሉን የተሞሉ ሰዎች ጥበበኞች ናቸው። ኢየሱስ የተባረከ ይሁን። ከምንም በላይ መቼም በምድር ላይ የምድር ጥበብ የሚባል ነገር አለ። የምድር ጥበብ የሚባል አለ። እንደገና ደግሞ የሰማይ ጥበብ የሚባል አለ። ይሄንን በተለይ የሰለሞንን ሕይወት ስታዩ ታያላችሁ። ማስተዋሉን ጥበቡን ከሰራዊት ጌታ ከእግዚአብሔር ዘንድ የተቀበለው እንደነበረ ታያላችሁ። ምሳሌ 3 ቁጥር 5 ላይ ግን የእግዚአብሔር ቃል በፍጹም ልብህ በእግዚአብሔር ታመን ብሎ በራስ ማስተዋል ምን አትበል ይላል፣ አትደገፍ ይላል። ይሄ ከእግዚአብሔር ውጭ የሆነውን ማስተዋል፣ ከእግዚአብሔር ውጭ የሆነውን ጥበብ ነው። በሱ ላይ አትደገፍ፣ በእግዚአብሔር ላይ ተደገፍ ብሎ ይመክራል። አማኝ ከጌታ ዘንድ ያለ ማስተዋል እንዳለ ማወቅ አለበት። እሱ ደግሞ የት ነው ያለው ካላችሁኝ፣ ቃሉ ውስጥ ነው ያለው። ዳዊት የተናገረውን ቃሎች ላንብብላችሁ። በተለይ በእግዚአብሔር ቃል ዙሪያ በሰፊው የተጻፈበት የዳዊት ምዕራፍ እንግዲህ መዝሙር 119 ነው። ብዙዎቻችሁ ታውቁታላችሁ። እዛ ላይ ብዙ ነገር ተነግሯል። ግን ስለ ማስተዋል የተነገረውን ከቁጥር 97 ጀምሮ ላንብብ። መዝሙር 119 ከ97 ጀምሮ እንዲህ ይላል። አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታዬ ነው ይላል። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ ይላል። ምን አደረገኝ ይላል? ከጠላቶቼ ይልቅ አስተዋይ አደረገኝ ይላል። ዝቅ ብሎ ደግሞ እንዲህ ይላል፣ ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ ይላል። በሶስተኛ ደረጃ ደግሞ ትእዛዝህን ፈልጌያለሁና ከሽማግሌዎቹ ይልቅ አስተዋልኩ፣ ቃልህንም እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩኝ ይላል። ዳዊት በዚህ ስፍራ ስለ ቃሉ የከበረ ነገር ይናገራል። ምን አለን? ቁጥር 97 ላይ አቤቱ ሕግን እንደምን እጅግ ወደድኩ ብሎ ቀኑን ሁሉ እርሱ ትዝታዬ ነው ይላል። Meditate የማደርገው እሱን ነው አለ። ስወጣም ስገባም በሄድኩበት በመንገዴ ሁሉ እሱን ነው ማስታውሰው አለ። ከዚህ የተነሳ ቃል ትዝታዬ ስለሆነ ከጠላቶቼ ይልቅ አስተዋልኩኝ፣ አስተዋይ ሆንኩ ይላል። አሜን ትላላችሁ። መቼም ይሄን ሲል የሚመስለኝ ዳዊት ሳኦልን እያሰበ ይመስለኛል። አደለ? መጽሐፍ ቅዱስ በተለይ እዛ ሁለተኛ ሳሙኤል 18 አካባቢ 18 ላይ ነው I hope፣ እዛ ላይ ሶስት ጊዜ ስለ ዳዊት ሲናገር ምን ይላል መሰላችሁ? ዳዊትም አስተውሎ ያደርግ ነበርና ሳኦል እጅግ ፈራው የሚል ቃል ታያላችሁ። አስተውሎ ያደርግ ነበር። ሚስጥሩ ምንድን ነው ስንለው ዳዊት ትዝታዬ የሆነው ቃሉ ጠዋትና ማታ meditate የማደርገው ቃል ነው አስተዋይ ያደረገኝ ከጠላቶቼ ከሚያሳድዱኝ አለ ከነ ሳኦል ይልቅ አስተዋይ ያደረገኝ ምንድን ነው ስትሉ ቃሉ ነው። ወገኖቼ አሁንም በክፉ ዓለም በአጋንንታዊ አሰራር ከሚመጣባችሁ ነገር ማምለጥ የምትችሉት የሰራዊት ጌታ የእግዚአብሔርን ቃል meditate ያደረጋችሁ እንደሆን ነው። አስተዋይ ይኸው ይሄ ማስተዋል የሚባለው ጥበብ የሚባሉት ነገሮች ቅድም እንዳልኩት ተመሳሳይነት አላቸው። ይኸው ማስተዋል ማለት ተናግሬው ያውቃለሁ ከዚህ በፊት፣ በአንድ መንገድ ላይ የሄዳችሁ ችግሩን ሳይገቡበት ቀድሞ መረዳት ማለት ነው። አያችሁ፣ ሳይገቡበት ችግሩ መረዳትና አቅጣጫ መቀየር ማለት ነው። ይሄ አስተዋይ ያልሆነ ሰው ግን ምንድን ነው የሚያደርገው? ለምሳሌ የሚያዳልጥ black ice የሆነ ቦታ ላይ ቢሆን እየሄደ ብድግ ብሎ ከፈረጠ በኋላ መሬት ላይ ሆኖ እንዴ ይሄ ነገር ይጥል ነበር እንዴ ብሎ ያስባል። መሬት ላይ ሆኖ ማለት ነው። አስተዋይ ያልሆነ ሰው። አስተዋይ የሆነ ሰው ግን በርቀት አይቶ አሃ ይሄ ነገር slippery ነው፣ ዝም ብዬ በወጣበት በጭንቅላቴ ነው የሚያቆመኝ ብሎ አቅጣጫ የሚቀይር ማለት ነው። አሜን ትላለህ ወይ? ማስተዋል ማለት ይሄ ነው። እና ወገኖቼ ይሄ እንዲመጣ ዝም ብሎ በትምህርት ቤት የሚመጣ እውቀት አይደለም። ይሄ ወይ የሆነ ኮሌጅ ወይ ዩኒቨርሲቲ ተሄዶ የሚወሰድ አይደለም። የሰራዊት ጌታ የእግዚአብሔር ቃል ውስጥ ግን አለ። አሜን ትላለህ ወይ? ይሄው ዳዊት ነው የነገረን እኮ፣ ካሳደዱኝ አለ ከጠላቶቼ ይልቅ አስተዋልኳል። ዝቅ አለና ደግሞ በሁለተኛ ደረጃ ደግሞ ምን አለን? ትእዛዝን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ ይላል። ይኸው ሽማግሌዎች ማለት በዘመናት ያከማቹት እውቀት አለ። በዘመናት ያከማቹት experience አለ። በዘመናት ያከማቹት ልምድ አለ። ብዙ እውቀት አለ። ነገር ግን አለ ከነሱ ይልቅ አስተዋልኩ። ለምን ካላችሁ ቃልህን አሰላስዬ ነበረ ይላል። አይታችኋል። አንዳንዴ አሁን ትንንሽ ልጆች የሚመስሉ ቃል የተሞሉ ሲናገሩ አዋቂዎች ምሁራን ከሚናገሩት ይልቅ አፍ የሚያዘጋ ንግግር የሚናገሩ፣ ሲሰሙ የሚጣፍጡ፣ የሰዎችን ሕይወት የሚያድሱ፣ ቃላቸው ወደ ሰው ሕይወት የሚጣበቅ ሚስጥሩ ቃል ነው። ሃሌሉያ! አስተዋይ ያደረጋቸው ቃል ነው። ጥበበኛ ያደረጋቸው ቃል ነው።
በሶስተኛ ደረጃ ደግሞ ትእዛዝን ፈልጌያለሁ አለ። ካስተማሩኝ ይልቅ ይላል ደግሞ፣ በጣም የገረመኝ ይሄ ነው። ካስተማሩኝ ይልቅ አስተዋልኩ ይላል። አሁን ጌታ እንኳን የተናገረው ምንድን ነው? ደቀ መዝሙር አይደለ እንደ መምህሩ ከሆነ ነው የሚለው። ይሄ በቃ ብዙ ጊዜ የታወቀ ነው። እንዳውም ይሄ ካራቴ፣ ኮማንዶ ምናምን የሚያሰለጥኑ ሰዎች በጣም የፈለገ ብትሰለጥን ብትሉ እነሱ ጋር አትደርስም ይባላል። የሚደብቋት አንድ አለች አሉ። ያስተምረዋል ሁሉንም፣ ግን አንድ ደብቀው ነው። ነገር ያመጣህ ቀን በዛች ይዘጉኋላ። አለዛ ዝም ብለህ ሁሉንም ካስተማሩ ነገ ብትነሳባቸው። ስለዚህ ደብቀው ነው አሉ። አንድ የሆነች ይደብቃሉ። ሌላው ግን ሁሉንም ያስተምረዋል። አንተ ሁሉንም ተማርኩ ነው የምትለው። ያው ችግር እፈጥራለሁ ካልክ ያወጡልሃል። ጌታ ግን ምን አለ መሰለ? ይሄ መዝሙረኛው ግን meditate የማደርገው ቃል ህይወቴን የተቆጣጠረ ስለሆነ አስተማሪዎች ቁጭ ብለው ደህንነት፣ መሰረታዊ ክርስትና ትምህርት ካስተማሩኝ ይልቅ አስተዋልኩ። ሃሌሉያ! እግዚአብሔር አስተዋይ እንዲያደርጋችሁ ትፈልጋላችሁ? ቃሉን ተሞሉ። የምትናገሩትን ታውቃላችሁ። የምትሄዱበትን የህይወት መንገድ ታውቃላችሁ። ከእግዚአብሔር ጋር ያጋጫል ወይ? ከሰው ጋር ያጋጫል ወይ? ነገሮችን እንዴት ሊያዝ የምትሉበትን ጥበብና ማስተዋል የሚሰጣችሁ እውቀት ያለው scripture ውስጥ ነው። ኢየሱስ የተባረከ ይሁን። ስለ ጥበብ ሳነብ አንድ ጌታ ያደረገውን ልናገርና ወደ መጨረሱ ልምጣ። በተለይ ዮሐንስ 8:7 ላይ ብዙ ጊዜ የምናነሳት እቺ አመንዝራዋ ሴት የተባለችውን ሴት ጌታ በጣም አደገኛ ጥበብ የተጠቀመበት ቦታ ነው። የሚገርማችሁ ነገር ፍለጋ ነው የመጡት እነኛ የአይሁድ መምህራን አሉ ከጀርባ። አንዲት ሴት ስታመነዝር ተገኝታለች ተብሎ ነው እያዋከቡ ይዘዋት የመጡት። ይኸው በመጀመሪያ ደረጃ ወደ ኢየሱስ ይዘው መምጣት የለባቸውም። ኢየሱስ officially ዳኛ ተደርጎ የተሾመ አይደለም። ስለዚህ እሱ ጋር ለምንድን ነው የሚያመጡት? መጽሐፉም የሚናገረው ያው ታውቃላችሁ ነገር ፍለጋ ነው። ይዘው መጡና መምህር ሆይ አሉ። እንዳይሳሳት አይነት እንኳን በደንብ አድርገው አበጅተው ነው ደግሞ የሚነግሩት። ሙሴ አንድ ሰው ሲያመነዝር ከተገኘ በድንጋይ ይወገር ብሏል አሉ። እና እቺ ሴት ደግሞ ስታመነዝር አገኘናት። አሁን አንተስ ምን ትላለህ ነው ያሉት። ይኸው አትውገሯት ቢል የሙሴ ተቃራኒ ነህ ማለት ነው ነው የሚባለው። አሁን እንደዚህ ክርስትና ብዙ ዘመን ከመጣ በኋላ እንዳታስቡ። እዛ ጋ የሙሴን ሕግ አሁንም እንኳን ከባድ ነው፣ እንኳንስ ያን ጊዜ ሙሴን ሕግ ሽሮ ለመናገር። እና አሉ ምን ትላለህ? ውገሯት ካለ ይሄ ደግሞ አሁን ሰው የሚያስገድል ሊሉ ነው ወይ ራሳቸው እዛው ጨርሰው መምጣት የሚገባቸውን። አትውገሩ ልቀቁም ካሉ ነገር ሊያመጡ ነው። ሁለቱም አይሆንም። አንዳንዴ yes ም no ም የማይሆንበት ጊዜ አለ ታውቃለህ። Yes ም no ም፣ yes ም ያጣልሃል፣ no ም ያጣልሃል። አንድ ወዳጅ ያለና yes ም no ም የሚያጣላ ነገር ሲገጥመው የሚለው ነገር አለ። ሁለት እብዶች መንገድ ላይ እየሄዱ አሉ። አንድ ቀን በማታ ይጣላሉ። እብዶች ናቸው ሁለቱም። እና ምንድን ነው የሚሉት? በማታ እቺ ጨረቃ ነች ፀሐይ ነች ብለው ነው የሚጣሉት። አንደኛው ፀሐይ ነች ይላል፣ አንደኛው ጨረቃ ነች ነው። እና ያው ሁለቱስ እሺ እንግዲህ አንደኛቸውን እብዶች ናቸው። አንድ ጤነኛ ሰው ሲመጣ ያዙት ና አሉት፣ ፈልገንህ ነው። ምንድን ነው ሲል እንግዲህ ትልልቅ ድንጋይ ይዘዋል። ምስክርነት ነው አሉ። እቺ ነገር ፀሐይ ነች ጨረቃ ነች ብለው ጠየቁት። እኔ ጨረቃ ነች ብያለሁ፣ እኔ ፀሐይ ነች ብያለሁ አሉና ነገሩት ደግሞ። እና የማንን ልክ አሉ። አሁን ሰውየው ፀሐይ ካለ ሊወገር ነው፣ ጨረቃም ካለ ሊወገር ነው። ስለዚህ ምን አለ? እብዶች አይደሉ ወገኖቼ፣ ለመጀመሪያ ጊዜ ነው እዚህ ሰፈር ስመጣ፣ እኔ ከሌላ ሰፈር ነው የመጣሁት አለ። ከዛ አይ ከሌላ ሰፈር ከመጣ በቃ ሂድ ብለው እነሱም ሸኙት አሉ። ገባር አንዳንድና አሁን አንዳንድ አጣብቂኝ ነገር ሲመጣበት ይሄ የኔ ወዳጅ ምን ይላል? ወይኔ ሰፈሬ ሌላ ነው፣ እኔ ከሌላ ሰፈር ነው የመጣሁት ይላል። ያው አታነካኩኝ ለማለት ሲፈልግ። እና አሁን ጌታ እንግዲህ እንደዛ ማለት አይችልም። አንደኛ ፈጠው መጥተዋል፣ ተናገር አሉ። ከዛ ምን አለ ጌታ? በእጁ መሬት ላይ ጻፈና okay ውገሯት፣ ግን መጀመሪያ የሚወግራት ሰውዬ አለ ኃጢአት ያላደረገ ይሁን አለ። አጅሬ ለካ አዳሜ በግንብ ተከልሎ ያደረገውን አደባባይ ሲወጣ ጀግና ጀግና መስሎ ነው። በኮት ተከልሎ በልቡ ስንት ጉድ ይዞ ነው። ከዛ ከሽማግሌዎች ጀምረው ልጆቼ እኔ ስብሰባ አለኝ እያሉ ውልቅ ገባ። በምክንያት ነው መቼም ቀጠሮ አለኝ እድር አለኝ እያሉ ነው የሚመስለኝ። ያው እኔ ሳልነግራችሁ እያሉ ከዛ ቀና ሲባል ሴቲቱ ብቻ የት ሄዱ ሲላት ሁሉም ሄዷል። ያው አየህ ከእነሱም ጋር direct ሳይጣላ እሷን አዳናት። አየህ በጥበብ ማዳን ማለት ይሄ ነው። ኢየሱስ የተባረከ ይሁን። ስለዚህ ጥበበኛና አስተዋይ እንድንሆን የእግዚአብሔር ቃል ያደርጋል። እንጸልያለን።